ሰላም ጤና ይስጥልን። የተወደዳችሁ በመላው የዓለም ክፍል የምትገኙ ውድ ቤተሰቦቻችን እንደምን ቆያችሁን? መርሃ ግብራችንን ጀምረናል። እስከ ፍጻሜያችን ድረስ አብሮነታችሁ አይለየን። ክዳኑን አንስተው ወደ ውስጥ ሲገቡ እኔም ተከትዬ ገባሁ። ከላይ የለኮስነው ጧፍ እያበራን ወደ ውስጥ ዘልቀን ከገባን በኋላ ከጧፉ ብርሃን ስናባረረው የነበረውን ጨለማ ተወግዶ ሰማይ ላይ እንደምናያት ያለችው ሰው ሰራሽ ፀሐይ አካባቢው ድምቅ እንዲል አድርገዋለች። የፍልፍል ቤተ ክርስቲያን ከ12ቱ ቁጥር ጋር የሚያገናኘው ሚስጥር ስላለ ስራዎቹ በሙሉ በ12ና በ8 በ4 ክፍልፋይ የተከፈሉ ናቸው አሉ አባ ገብሬ በእኔ ጥያቄ የተቋረጠውን ታሪክ እየቀጠሉ። በቤተ ክርስቲያኑ በውጭም ሆነ በውስጥ ያሉትን መስኮቶች፣ በመስኮት መሃል ያሉትን ፍርግርጎች፣ በዙሪያው ያሉት ቀስተ ደመናዎች፣ ሐረጎችን ብትቆጥራቸው ከ4፣ ከ8፣ ከ12 አይዘሉም። ቁጥራቸው ከ12 በላይ የሆኑ ስራዎች ቢያጋጥሙህ እንኳን ለ12፣ ለ4፣ ለ8 ስታካፍላቸው ውጤታቸው ለእነዚህ ቁጥር እኩል ነው የሚደርሰው። ሌላው ደግሞ አሉ የመሳሪያውን ጀርባ ወደ ጣሪያው አዙረው፣ ዲማ ውስጥ ያየሃቸው ተመሳሳይ ቁጥሮች ከዚህም መኖራቸው ነው አሉኝ። ከጣሪያው ላይ የተጻፉትን ቁጥሮች በመሳሪያው አጉልተው እያሳዩኝ። እነዚህ ቁጥሮች በዚህ ሰሌዳ ፀሐይ ካልሆነ በየትኛውም መሳሪያ ማየት አይቻልም። ቀመሮቹ የቤተ ክርስቲያኑን አሰራርና ከሚስጥራዊ ቁጥር ጋር ያለውን ስውር ሚስጥር የሚያሳዩ ሲሆን እስከ 17ኛው መቶ ክፍለ ዘመን ማንኛውም ሰው ይጎበኛቸው ነበረ። ከዚያ በኋላ ግን ከእይታ ውጭ እንዲሆኑ ተደርገዋል። ምክንያቱ ደግሞ ያ ዘመን ጣሊያኖች በመጠኑም ቢሆን ስለ አቡሻህር ቁጥር ሚስጥራዊነት ያወቁበት ስለነበረ በእነሱ እጅ እንዳይገባ በማሰብ ነው። በ17ኛው ክፍለ ዘመን ከእይታ ውጭ ያደረግናቸው ሚስጥራዊ ቁጥሮች እና ቦታዎች እነዚህ ናቸው ማለት አይደለም። በጣም በርካታ ናቸው። ላሊበላ የሚገኝ አንድ አምደ ወርቅም ምንም ከእይታ ውጭ ባይሆንም ከ17ኛው ክፍለ ዘመን ጀምሮ በግምጃ ተሸፍኖ የሚኖረው ከላዩ ላይ የተጻፈው ቀመር በባዕዳን እጅ እንዳይገባ በማሰብ ነው። አምደ ወርቅ ግን ባለበት እንዲሰወር ማድረግ ሲቻል እንደ ሌሎቹ ሚስጥራዊ ቦታዎች ከእይታ ውጭ ያልሆነበት ራሱን የቻለ ሚስጥርና ታሪክ አለው። እሱን አሁን መናገሩ አስፈላጊ አይደለም። ከጣራው ላይ የምታያቸው እነዚህ ቁጥሮች በ17ኛው ክፍለ ዘመን በጥበብ በተሞላ አሰራር ከእይታ ውጭ ሲሆኑ የቁጥሮቹ በቤተ ክርስቲያኑ ጣራ ላይ መጻፍ የሚናገሩት ከላይኛው ቤተ ክርስቲያን ዕቃ ቤት ያሉትን የታሪክ መዛግብት ከመሰወር ጋር ነበረ። በተለይ ጣሊያኖች የፍላሌምሌሞንም ሚስጥራዊ ጭላንጭል ካገኙ ጊዜ ጀምሮ በጣሊያን የሚገኙ የከርሰ ምድር ተመራማሪዎች የኢትዮጵያን ምድር ሳይረግጡ የዋሉበት ጊዜ አልነበረም። እንዲያውም በረቂቅ የተጻፉና ከዘመን ብዛት የጠፉ ፊደሎች፣ ቁጥሮችም በከርሰ ምድር የተደበቁ ቅርሶችን አጉልቶ የሚያሳይ መሳሪያ ለመስራት ሞክረው ነበረ። ለጊዜው ያሰቡትን ማድረግ ባይችሉም ከብዙ ዓመት በኋላ ተሳክቶላቸው መሳሪያውን ሰርተው ሲጨርሱ አንድ ጣሊያናዊ የከርሰ ምድር ተመራማሪ ይህንኑ መሳሪያ በመያዝ ወደዚህ ቦታ መጥቶ ነበረ። ወደ ዋሻው መግባት ባይችልም ከላይ ወዳለው ቤተ ክርስቲያን ዘልቆ በመግባት ሁሉንም ነገር በትኩረት ሲከታተል ከቆየ በኋላ ከቤተ መቅደሱ መሃል ላይ የመስቀል ምልክት ያለባትን ድንጋይ ለመፈንቀል ሲታገል አንድ መለኮታዊ ኃይል ጉሮሮን አነቀው። ድንጋዩዋ ከላይኛው ቤተ መቅደስ አስጎብኝተው ከሆነ አራት ማዕዘን ያላት ስትሆን ከመሃሏ ላይ የመስቀል ምልክት ተቀምጦባታል። ይህች የመስቀል ምልክት ያለባት ድንጋይ ይሄኛው የዋሻ በር ሳይሰራ ወደዚህ ዋሻ መግቢያ ሆና ታገለግል ነበረ። በዚህ በር የሚገቡትም ሚስጥሩን የሚያውቁት አባቶች ከዚሁ ቦታ ድጓውን ለማስመስከር ለሚመጡት ተማሪዎች ማህተም ወይንም ደግሞ የምስክር ወረቀት ሰጥተው መርቀው የሚሸኙት መምህራን ብቻ ነበሩ። የምትከፈተውና የምትዘጋው ከጣራው ላይ ባለው ተሽከርካሪ ነገር በሰሌዳ ፀሐዩ አማካኝነት የመክፈቻ ቁጥር ሲመዘገብ ነበረ። ጣሊያናዊው ሰው የመስቀል ምልክት ያለባትን የዋሻ ክዳን ለመክፈት ሲታገል መለኮታዊ ኃይል ጉሮሮውን አጥብቆ ሲይዘው በመጨነቁ ቅድስት ቤተልሔም ክርስቶስ ቦኖ የሚል ቃል እንደተናገረ ይነገርለታል። ቦኖ ማለት የግዕዝ የእንግሊዘኛ ፊደላት የያዘ ሲሆን ትርጉሙም No ወይንም ደግሞ NO ማለት በእንግሊዘኛ ቋንቋ ቁጥርን የሚያመለክት ሲሆን ቦ የሚለው ቃል ደግሞ በግዕዝ አለ፣ ኖረ፣ ነበረ ማለት ነው። በአንድ ላይ ሲጠቃለል ቅድስት ቤተልሔም ክርስቶስ ቦኖ ማለት ቤተልሔም ክርስቶስ የሚስጥር ቁጥሮችን ያስቀመጠበት ልዩ ቦታ ናት እንደማለት ነው። ይሄ ጣሊያናዊ የግዕዝና የእንግሊዝኛ ቃላትን ቀላቅሎ የተናገረው የኢትዮጵያ ሚስጥራዊ ቀመርን ለማግኘት አስቀድሞ የግዕዝ ቋንቋ ይማር ስለነበር መሆኑን ከዚያው ላይ ተናግሮ ነበረ። በዚህ ቦታ የክርስቶስ መለኮታዊ ኃይል በጣሊያናዊው ላይ ከተገለጸ ወዲህ ወደዚህ ዋሻ ለመግባት የደፈረ አንድም ነጭ አልተገኘም። ከዚያ ጊዜ ጀምሮ ከዚህ ቦታ ላይ የነበራቸውን ሐሰሳም አቁመዋል አሉኝ በረጅሙ ተንፍሰው ድካማቸውን እያስወጡ። አሁን ወዳለንበት ታሪክ ልመልስህና ለዚህ ዋሻ ፀሐይን ተክታ የምታበራው ፀሐይ ስትመለከት የት ነው ያለሁት ብለህ መገረምህ አይቀርም አሉኝ አባ ገብሬ። ባየሁት ነገር በመገረም ላይ ያለው ቅድም በቁጥር የሚከፈት ቁልፍ ስታይ ኢትዮጵያ ውስጥ መመረቱን ከተጠራጠርክ ይቺን ሰው ሰራሽ ፀሐይ ስታይማ የበለጠ መጠራጠር አይቀርም አሉኝ ፈገግ እያሉ። ይህችን የተፈጥሮ ፀሐይ የምትመስለውን የብርሃን መሰብሰቢያ ክብ ነገር የሰሯት ኢትዮጵያውያን ሊቃውንት ናቸው። ይህንን ደማቅ የሆነ ብርሃኗንም የምታገኘው በሰማይ ላይ ካለችው የተፈጥሮ ፀሐይ ሲሆን የምታበራው ሙሉ በሙሉ እንደ ተፈጥሮዋ ፀሐይ 24 ሰዓት ነው። አገልግሎቷ በዚህ ዋሻ ውስጥ የተገደበ ቢሆንም በዋሻ ውስጥ ዕለታዊ፣ ሳምንታዊና ዓመታዊ ዑደቷን የምትፈጽምበት የራሷ ቀመር ራሱን የቻለ አቆጣጠር አላት። የሙቀት መጠኗ በሚፈለገው መጠን እንዲሆን የሙቀት መቀነሻና መጨመሪያ ቀመርም አላት። ኢትዮጵያ ከፈረንጆች ትርኪ ሚርኪ ፍልስፍና ወጥታ ሙሉ በሙሉ በራሷ ቀመር አቡሻሃር መመራት ስትጀምር ይህቺ ሰው ሰራሽ ፀሐይ በአየር ላይ ተሰቅላ የተፈጥሮ ፀሐይ በማትወጣበት ሌሊትና ክረምት ለኢትዮጵያውያን አገልግሎት መስጠት ትጀምራለች። አገልግሎቱም ልክ ከቤታችን ውስጥ ያለው አምፖል ማብሪያና ማጥፊያ እንዳለው ማንኛውም ኢትዮጵያዊ ሰው ሰራሿን ፀሐይ ሲፈልግ የሚያበራባት ሲፈልግም የሚያበራበት ሲፈልግም የሚያጠፋበት አካባቢያዊ ማብሪያና ማጥፊያ ቀመር ተዘጋጅቶለታል። ጨለማ እንዲሆንለት ሲፈልግም የሚጠቀመው ቁጥር አለው። እንዲበራለት ሲፈልግም የሚጠቀመው ቁጥር አለው። አቡነ ዘርአ ብሩክ የሚባሉ ኢትዮጵያዊ ጻድቅ ታውቃለህ? የእርሳቸው ገድል አንብበኸው ከሆነ በጸሎታቸው ፀሐይ 5 ቀንና 5 ሌሊት ያለማቋረጥ እንዳበራችላቸው ገድላቸው ይናገራል። ኢትዮጵያ ውስጥ ደግሞ ለ5 ዓመት ያለማቋረጥ ፀሐይ ያበራችበት ጊዜ እንዳለ የሚናገርም ታሪክ በየትኛው ዓለም የለም። በጻድቁ ጸሎት ፀሐይ 5 ዓመት ያለማቋረጥ አገልግሎት ከሰጠች በዚህ 5 ዓመት ውስጥ ኢትዮጵያ ውስጥ ጨለማ ወይም ደግሞ ሌሊት የሚባል ነገር አልነበረምን የሚል ጥያቄ መነሳቱ አይቀርም። እውነታው ግን ፀሐይ የቆመችው ለኒህ ጻድቅ ብቻ እንጂ ለሁሉም አልነበረም። የፀሐይ ዓመታዊና ዕለታዊ ዑደትም ያቋረጠበት ጊዜም የለም። ከሙሴ በኋላ እስራኤልን እየመራ ወደ ኢየሩሳሌም ያስገባቸው መስፍኑ ኢያሱ ፀሐይን እንዳቆመ ይነገርለታል። ኢሳይያስ የተባለውም ነቢይ የማታውን ክፍለ ጊዜ ጧት እንዲሆን አድርጓል። ከሮም ቤተ መንግስት ጥለው ወደ ኢትዮጵያ የመጡት ከዘጠኙ ቅዱሳት አንዱ የሆኑት አባ ገሪማም ፀሐይን እንደ ኢያሱ አቁመዋት ነበረ። በእነዚህ ከላይ በተጠቀሱት ነቢያትና ኢትዮጵያውያን ጻድቃን ፀሐይ መቆሟን መጽሐፍት ቅዱስና መጽሐፈ ገድላቸው ምስክር ነው። ነገር ግን ልብ ልትለው የሚገባው ጉዳይ ከላይ የተጠቀሱት አባቶች ፀሐይን አቆሙ ሲባል በየቀኑ የምታደርገውን ጉዞ በመግታት ሳይሆን ለእነርሱ ብቻ እንድታበራላቸው በመጸለይ ነው። ፀሐይ ከዚህ ውጪ በሆነ መንገድ ሙሉ በሙሉ ጉዞዋን አቆመች ካልክ የጊዜ ሽግሽግና የቀመር ፍልሰት ይከሰት ነበረ። ክርስቶስ ሰው ሆኖ የሚያድነው ለአዳም ቀጠሮ የሰጠበት ነቢያት ስለ ክርስቶስ መወለድ የቀመሩበት ቀመርንም ያፋልሳል።
ጌታም አዳምን ለማዳን ከሰጠው ቀጠሮ 5500 ዘመን ሰዓትም ደቂቃም አላለፈም። አዳም ከቀኑ በ11 ሰዓት በዕለተ አርብ ከገነት እንዳስወጣው አንዲት ደቂቃ እንኳን ሳያልፍ ከቀኑ በ11 ሰዓት አርብ መልሶ አስገብቶታል። በተለያየ ጊዜ ፀሐይ ከላይ በተጠቀሱት ቅዱሳት ሙሉ በሙሉ ቆማ ቢሆን ኖሮ የቀመር መፋለስና የጊዜ ሽግሽግ ይከሰት ነበር ያልኩህም ለዚህ ነው። ከዚህ ዋሻ ውስጥ የምታያት ሰው ሰራሽ ፀሐይን ለመጠቀም ግን ከዚህ ዋሻ ውስጥ መግባት አይጠበቅብህም። ባለህበት ቦታ ሆነህ ቀመሯን ከተዘረጋላት ረቂቅ ጋር ማገናኘት ብቻ በቂ ነው። እንደምታየው ዋሻው በውስጡ ልዩ ልዩ የሆኑ 12 ክፍሎች አሉት። በ12ቱ ክፍሎች ዙሪያ የተቀመጠው ወንበር ደግሞ በ12ቱ ክፍሎች አውድ የዞሩ ሁሉንም ክፍሎች ያስጎበኛል። ማንም ሳይነካው በተገጠመለት ቀመር አንዱን ክፍል ጎብኝተህ ስትጨርስ ወደ ሌላኛው ክፍል ይዞህ ይበራል አሉኝ። ወደ ተለያዩ የዋሻው ክፍሎች መግቢያ ወደ ሆነው የቤተ ክርስቲያኑ ሕንፃ እንድገባ በእጃቸው እያመለከቱኝ፣ ከመሃል ላይ ያለው ፍልፍል ሕንፃን እየጠቆሙ የዚህ ቤተ ክርስቲያን አሰራር ከላይ ካለው ቤተ ክርስቲያን ጋር ተመሳሳይ ነው። መቅደሱ፣ ቅኔ ማህሌቱ፣ ቅድስቱ፣ መስኮቶቹ፣ ቀስተ ደመናዎቹ ከላይ ቤተ ክርስቲያን ላይ ምንም አይነት ልዩነት አይታይባቸውም። የላይኛው ቤተ ክርስቲያን አቅድና አሰራር ሙሉ በሙሉ የተወሰደውም ከዚህ ነው። ልዩነቱ ይሄኛው በተፈጥሮ የተገኘና ከላይ ጣራው ከአንድ ጠፍጣፋ ድንጋይ የተሰራ ሲሆን የላይኛው ሰው ሰራሽ ብቻ መሆኑ ነው። በተጨማሪም ከላይ ያለው የ12ቱ ቤተ መቅደስ አምድ በእንጨት የተከፈለ ሲሆን የዚህኛው አምድ ደግሞ ከላይ ባየኸው የተጋደመውን በሚመስል ጥርብ የድንጋይ አምድ የተከፈለ ነው። የቤተ ክርስቲያኑ አስተዳዳሪ ቤተ ክርስቲያኑ ሲሰራ የተረፈ ነው ያሉህ ከምንም ተነስተው አይደለም። ቅድም ያየኸው ከቤተ ክርስቲያን ጣራ ላይ የተጻፈው ቁጥር ከእይታ ውጭ በሚደረግበት ጊዜ የዚህ ዋሻ ታሪክ ከላይኛው ቤተ ክርስቲያን ወደዚህ ዋሻ እንዲመጣ ተደርጎ ነበረ። በሚመጣበት ጊዜም ከታሪኩ ተጎርዶ የቀረ አንድ ገጽ የማይሞላ ወረቀት ከቤተ ክርስቲያኑ ዕቃ ቤት ውስጥ ቅርብ ጊዜ ተገኝቶ ነበረ። የወረቀቱ መገኘት እንደተሰማ ተመልሶ ደብዛው ቢጠፋም አንዳንዶች ወረቀቱን አንብበው ስለነበረ እንደ አፈ ታሪክ ሆኖ እስካሁን መነገሩ አልቀረም። ለዚህ ነው የቤተ ክርስቲያኑ አስተዳዳሪ ቤተ ክርስቲያኑ ሲሰራ ተርፎ የቀረ ነው ያሉህ። ከላይ ያለው ቤተ ክርስቲያን ያሰሩትም በአክሱም ነግሰው የነበሩት ሁለቱ ወንድማማቾች አብርሃና አጽብሃ ናቸው። እነዚህ ነገስታት አክሱም ያሰሯቸው አብያተ ክርስቲያናት በሙሉ ባለ 12 ቤተ መቅደስ ናቸው። ዮዲት ጉዲት ያቃጠለችው የአክሱም ጽዮን በ12 ቤተ መቅደስ በወርቅ የተሰራው በእነርሱ ዘመን ንግስና ነበረ። ውቅሮ አብርሃ ወአጽብሃ የሚባለው በአዲግራትና በመቀሌ መካከል የሚገኘው ቤተ ክርስቲያን አሰራሩና ዲዛይኑ ከቤተልሔም ከአክሱም ጽዮን ጋር ተመሳሳይ ነው። በ12ኛው መቶ ክፍለ ዘመን የተሰራው የይምርሃነ ቤተ መቅደስም የሐመረ ኖህን ቅርጽ የያዘ ነው። ሁሉም ቤተ መቅደሶች በውስጠኛው በኩል ሆነህ ስታያቸው በሐመረ ኖህ አምሳለ በኖህ መርከብ ቅርጽ የተሰሩ ናቸው። በኖህ መርከብ አምሳል የሚሰሩበትም ራሱን የቻለ ሚስጥር ነበረው። ጥንታዊ ነገስታት የዚህ ቀመር ሚስጥር የተገለጸላቸው ስለነበሩ አብያተ መቅደሶች አብያተ መንግስታቸውን በኖህ መርከብ አምሳል ይሰሩ ነበር። ከአብርሃና ከአጽብሃ ቀጥሎ ለሁለተኛ ጊዜ ይህንን ቦታ የጎበኘው በ6ኛው መቶ ክፍለ ዘመን የነበረው ቅዱስ ያሬድ ነው። ቅዱስ ያሬድ ትምህርት አልገባው በማለቱ ለ7 ዓመት በደጅ ጽና ከቆየ በኋላ አንድ ቀን አጎቱ ጌዲዮን በትጋት እንዲማር በማሰብ ሲገርፈው ተስፋ በመቁረጡ ወደ ቤቱ ለመመለስ በድብቅ ጉዞ ጀምሮ ነበረ። በጉዞ ላይ እንዳለም ዝናብ ዘንቦበት ዝናቡን ለማባራት ከአንድ ዛፍ ተጠግቶ ሳለ አንዲት ትል ትኩረቱን ሳበችው። ትሏ ወደ ላይ ለመውጣት ከዛፉ ላይ ስትታገል እንደገናም አቅም አቅቷት ስትወድቅ 6 ጊዜ ሞክራ በሰባተኛው ተሳክቶላት ካሰበችው ቦታ ስትደርስ ተመለከተ። ከላይ ከወጣች በኋላ በቀጭኑ እግሯ ከዛፉ ላይ 90 40 40 50 40 50 80 50 ሲደመር 90 40 50 80 እነዚህን ቁጥሮች ስትጽፍ ተመለከታት። ቁጥሮቹ ከዚህ ቦታ ላይ ለምን እንደተጻፉ ማወቅ ባይችልም ትኩረቱን ስቦታል። ከምንም ነገር በላይ የገረመው ደግሞ የትሏ እግር ይህንን ቃል መጻፍ መቻሉ ነው።
ይህን ምስጢር ለጥቂት ደቂቃ በልቡ ሲያሰላስል ቆይቶ እግዚአብሔር እሱን ሊያስተምረው የፈለገው ነገር እንዳለ በማሰብ በትኩረት መከታተል ጀመረ። አሁንም ትሏ ስራዋን አልፈታችም። ከዛፉ ላይ ሆና አይቶት የማያውቀውንና ማንበብ የማይችለውን ምልክት መጻፏን ቀጠለች። እንደ ፊደል ያሉ 12 ምልክቶችን በቅደም ተከተል ስትደረድራቸው በአግራሞት ተመለከታት። ቀጥሎም የእነዚህ ምልክቶች ትርጉም መረዳት ስትፈልግ ወደ ቤተልሔም መሄድ አትርሳ። እነዚህ ምልክቶች እግዚአብሔር ከአንድ ስውር ቦታ የመላእክት የዜማ ስልት ሲገልጽልህ ለዜማው ጩኸት ምልክት ሊሆኑ የተዘጋጁ ናቸው ስትል በጽሑፍ አስነበበችው። ለጸሎት ሃይማኖት ብቻ 7 ዓመት እንዳልተቀመጠ እነዚህ ምልክቶች በትንሽ ደቂቃ ውስጥ በአእምሮ ውስጥ ተከትበው እንዲቀመጡ በቅደም ተከተል ማስታወስ ሲጀምር ሁሉም አልጠፉትም። ወዲያው ወደ ትምህርት ቤቱ በመመለስ ቤተልሔም የምትገኝበትን ቦታ ከጠየቀ በኋላ ቀጥታ ወደዚህ ቦታ ነበር የመጣው። ፌላሌም ሌሞንም። ውድ ቤተሰቦቻችን አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስከምንገናኝ ድረስ በቸር ቆዩን።